አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ጤና ናችሁ? አፍያ ናችሁ? እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። አገር ቤት ሁሉ የሄዳችሁ ሁሉ ሰላም ናችሁ? ጤናችሁ፣ አፍያችሁ? እስኪ ፈገግ በሉ። ፈገግታ ሱና ነው። ፈገግ ፈገግ በሉ። እሺ፣ እንዴት ናችሁልኝ? አላችሁልኝ? ባላችሁበት አላህ ይጠብቃችሁ። አላህ ከእናንተ ጋር ሁን። ወሬ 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 ያስጠላ። ወሬ ወሬ። እስኪ ባላችሁበት አላህ ይጠብቃችሁ። የቲክቶክ መንደር ሴቶች፣ የቲክቶክ መንደር ሴቶች ረጋ በሉ እሺ። ሴት ደግሞ ራሷ ስታከብር ነው የምትከበረው። እሺ ሴቶች ራሳችሁ አክብሩ፣ ራሳችሁ አክብሩ። ራሳችሁ ስታከብሩ ነው ሰው የሚያከብራችሁ። ስሙኝ ስሙ እሺ። ምክር አትሰሙም እንዴ? ሙስሊም እህቶቼ በጣም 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 ባሰባችሁ ይበሰባችኋል። አሁን ተው ተው ተው፣ አላህን ፍሩ፣ አላህን ፍሩ። ላኢላሀ ኢለላህን ያዙና አላህን ፍሩ። የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም መንገድ ተከተሉ። እነሱ እንደዚህ ሰዓት ቢኖሩ ምን ምን ይውጠን ነበር? የዚህ ወቅት ሴቶች ማለት ነው። በጣም ነው የሚያስጠላው። በጣም ማለት ነው፣ ከሚበዛ ማለት ነው፣ ከሚበዛ። አሁንማ ሚዲያ ወጥቻለሁ ብላችሁ ጭራሽ ለመታወቅ ስትሉ ማትሆኑት ነገር የለም፣ ማትሆኑት ነገር የለም። ኧረ አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ። አንድ እንሁን ደግሞ አትሳደቡ። ራስ በራሳችሁ ሙስሊም ሆናችሁ ራስ በራሳችሁም እየተሳደባችሁ ነው አይደል እንዴ? ሱብሃንአላህ። ላኢላሀ ኢለላህ እኮ አንድ ናት። ላኢላሀ ኢለላህ ያለም፣ ላኢላሀ ኢለላህ ያለም፣ ላኢላሀ ኢለላህ ብቻ ነው በቃ። ሌላ ምንም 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 ነገር የለም። ስለዛ በሱ ተሳስረን መጅሊሳችን ደግሞ አላህ ሲያስተካክለው አላህ አስተካክሎታል። አሁን ደግሞ ከጎናቸው ከኡስታዞቻችን ጎን ሁነን፣ ከዑለማቻችን ጎን ሁነን አላህ ያ ረቢ በሰላም በጤና በአፍያ ጠብቆልን እኛ እናግዛቸዋለን። አንድ እንሁን። ሀገራችን ሰላም አላህ ያወርድልን። ሰላም እንሁን። የአብቾ ሰላም አላህ ያ ረቢ ጌታዬ ያ ረህማን ብላችሁ ዱአ አድርጉ እስኪ። ኧረ በዱአ ነው እንጂ በዱላ አይደለም። ዋ በዱላማ ቢሆን እስካሁን ሁላችንም ተጫርሰን ነበር አይደለም? በዱላ ቢሆን ሁላችንም ተጫርሰን ነበረ። በዱአ ስለሆነ ነው እስካሁን የኖርነው ማለት ነው። አሁንም ኢንሻአላህ በዱላ አይደለም በዱአ ነው፣ በዱአ ነው ውዶቼ። ባላችሁበት አላህ ይጠብቃችሁ። አላህ ከእናንተ ጋር ሁኑ። ተዉ ተዉ ተዉ። የቲክቶክ መንደር ሴቶች ተዉ። ሴቶች ሴቶች ሴቶች፣ ወንድ ማይደፍረው ደፍራችሁ እያወራችሁ ጭራሽ shame የለባችሁም እንደ? Shame shame የሚባል ነገር እኮ አለ። የአንቺ እናት እንዴት ነበረች ድሮ አንቺ ስትወልድሽ፣ አንቺ ስታሳድግሽ ማለት ነው። የአንቺ አባት እንዴት ነበር አንቺ ሲያሳድግ፣ አንቺ ሲወልድሽ ማለት ነው። ዛሬ እሱን አስቀምጠሽ ቅን ቅን ስትይ ደግሞ ቅን ቅን ብሎ ያስቀርሻል እዛው ማለት ነው። ስለዛ ቅን ቅን አትበሉ። ሙሉ ልብሳችሁ ለብሳችሁ ፏ ብላችሁ ስትወጡ ማንም ሰው ማንም ሰው አይደፍራችሁም እኮ። ተገላልጠሽ እንዲህ እንዲህ ቅን ቅን እያልሽ ወጥተሽ ተገላልጦ ያይሻል ማለት ነው። ግላልጦ ያገለባብጥሻል። ስለዛ ዘመን ዘመን ተመችቶኛል ብላችሁ ወላሂ ላዚም ሱብሃንአላህ በጣም ታስጠላላችሁ ማለት ነው። በጣም ማለት ነው፣ እስከሚበዛ ማለት ነው። አብዝታችሁታል ማለት ነው። ስለዛ ራሳችሁ ጠብቁ ከምንም በላይ ማለት ነው። ሴት ማለት ራሷ ጠብቃ ፏ ብላ ራሷ ጎበዙና ስትኖር ነው እንጂ ዝም ብላ እዛም እዛም መሆን አይደለም ያለባት። አራም አለይኩም። ኧረ ሴቶች፣ ኧረ ሴቶች፣ ኧረ ሴቶች አታሳፍሩን፣ ኧረ ሴቶች አታሰድቡን፣ ኧረ ሴቶች በች ወንድ እንደፈለገ ቢሆን እኮ ያምርበታል። እንደፈለገ ቢሆን ወንድ ነው፣ ወንድ ነው። በቃ ወንድ ማለት ወንድ ነው። ስለዛ እንደፈለገ መሆን ይችላል። በቃ ካላፈረ እንደፈለገ መሆን ይችላል። ግን ሴት እኛ ለምን አላህ ሴት አድርጎ ፈጠረን ነው? ለምን ቀሚስ ለበሰን ነው? ለምን ቀሚስ ሰጠን አላህ? ለምን ቀሚስ ለኛ ሆነ ማለት ነው? እሱን እስኪ ማወቅ አለባችሁ። እስኪ እሱን ትንሽ አታፍሩም እንዴ? እስኪ ቆም ብላችሁ አይምሯችሁ እስኪ አይምሯችሁ ውስጥ አስገብታችሁ እስኪ ቆም ብላችሁ አስቡት። ቀሚስ ለምን ተፈጠረ?
ረዥም ቀሚስ ለምን ተፈጠረ? ሂጃብ ለምን ተፈጠረ? ለእኛ አይደለም የተፈጠረው። ማን ሊለብሰው ነው? እነሱ ሊለብሱት ነው። አሁንማ ወንዶች ሴት የሆነበት፣ ሴት ወንድ የሆነበት ጊዜ ነው። አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ አለ ባሰባችሁ። አሁን ምክሬ ይሄ ነው እንግዲህ፣ ምክሬ ነው፣ ምክሬ ነው፣ ምክሬ ነው። ወላሂ አሁን ሚዲያዎች ሳያስጠላኝ ነው ይሄ ሁሉ ያወራሁት። ይቅርታ፣ ኧረ ይቅርታን ባልላችሁ ወላሂ አስጠላችሁኝ በጣም። ኧረ ስመክር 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 አይምሮዬ ዞር እኮ። ስንታችሁ መክሬ ስንታችሁ ልተው። ተው እሺ ተው ብያለሁ። ተው፣ ራሳችሁ አክብሩ ሴቶችዬ፣ ራሳችሁ አክብሩ ማለት ነው። ራስ ከተከበረ ራስ ማክበር ነው። ራሳችን ከተከበር ማናችንም ያከብረናል። ማንም ሰው ያከብረናል። ራሳችን ካልተከበርን ደግሞ ማንም ያከብረን የለም። የመዳም ቅመሞች አላህ ይጠብቃችሁ። አላህ ከእናንተ ጋር ሆኖ ሰላማችሁ ብዝት አላህ ያርግልኝ። እወዳችኋለሁ። ውድድ ነው ማድረጋችሁ። ራሳችሁ ጠብቁ። ራሳችሁ ፋ ፈንጠርሽ በሉ እሺ። ባላችሁበት አላህ ይጠብቃችሁ። ሂጃባችሁ ዘረጥ አድርጋችሁ ፋ ብላችሁ ስትወጡ እኮ ማንም ማንም አይደፍራችሁም። ግልጥ ግልጥ ብለሽ ስትወጪ ሁሉም ይደፍርሻል። ሴትየዋ ራስሽ ጠብቂ፣ ራስሽ ጠብቂ። እሺ ራስሽ ፋ ብለሽ ኑሪ። የራስሽ መጠበቅ ነው ያለብሽ። ባለሽበት አላህ ይጠብቅሽ። ሁልሽም አላህ ይጠብቅሽ። እንግዲህ ሴትየዋ ሴቶች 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 ነው በቃ ለሴቶች ነው ምክር። በጣም ስላስጠላኝ ነው። እሺ የሴቶች ምክር እና ባላችሁበት አላህ ይጠብቃችሁ። ይሄ ማብራትም የለኝም፣ እኔ ማብራት የለኝም። ስለዛ ባላችሁበት አላህ ይጠብቃችሁ። ደህና ሁኑልኝ። ወዳችኋለሁ ከልቤ ከአንጀቴ። ራሳችሁ ጠብቁ። ሂጃባችሁ ፋ አርጉ። ኒቃባችሁ በደንብ ልበሱ። ግማሾቻችሁ እንደውም ሂጃብ ልታወልቁ ትንሽ ቀርቷችኋል። አላህ ይጠብቃችሁ። አላህ ከእናንተ ጋር ሆኖ ሰላማችሁ ብዝት አላህ ያርግልኝ። እወዳችኋለሁ፣ ውድድ አደርጋችኋለሁ ከልቤ ከአንጀቴ። ባላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።